ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ የባህል ልብስ መሸጫ ሱቆችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን ያደረስን ቆይታ እናደርጋለን። አብራችሁ ቆዩ። ተመልካቾች፣ አሁን የምንገኘው ቦሌ መድኃኒዓለም ጀርባ ጽጌ ሽሮ አጠገብ ፋና ፕላዛ አንደኛ ፎቅ የክት ቀሚስ የባህል ልብስ መሸጫ ሱቅ ውስጥ ነው። ይህንን ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የባህል ልብስ አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነሽ?
እስኪ ራሳችሁን ለተመልካች አስታውቂ።
እሺ፣ ስሜ ቤርሳቤ ጴጥሮስ እባላለሁ። ዲዛይነር ነኝ።
የባህል አልባስ ነው የምትሰሩት። ስማችሁ ማን ይባላል? ምን ምን አይነት የባህል አልባስ ነው የምትሰሩት?
አዎ፣ የሀገር ባህል ልብስ ነው የምንሰራው። ስማችን የክት ቀሚስ ይባላል። የምንሰራቸው ለሙሽራ፣ ለሙሽራ እናት እንዲሁም ለሚዜ በ group የሚለበሱና ለተለያየ ፕሮግራሞች የሚሆኑ የሀገር ባህል ልብሶችን ነው የምንሰራው።
የእድሜ ክልላቸው እስከ ስንት እስከ ስንት እድሜ ክልል ላይ ላሉ የሚሆን ነው የምትሰሩት?
የእድሜ ክልላችን ያው ከአራስ ሕፃን ከክርስትና እስከ በቃ እስከ አዋቂ እስከ ትልቅ ሰው ማለት ነው።
ዲዛይኖቹስ የራሳችሁ ናቸው ወይስ ከሌላ ቦታ ኮፒ የተደረጉ? እንደዚሁም ደግሞ ሰዎች የራሳቸው ዲዛይን ይዘው ቢመጡ እናንተ ጋር ማሰራት ይችላሉ?
ዲዛይናችን እንደምታያቸው ሁሉም የራሳችን ናቸው። ከሌላ ቦታ ኮፒ የተደረገ አንሰራም። ሌላ ሰውም customer ም ኮፒ ወይም ደግሞ ፎቶ ይዞ ብንመጣ አንሰራም። የራሳችንን ከኢንስታግራም ወይም ደግሞ ሱቅ ውስጥ ካሉት ነው አስመርጠን የምንሰራ።
ብዙ ጊዜ ደንበኛ መጥቶ እናንተ ጋር የትኛውን አይነት የባህል ልብስ ይመርጣል?
ደንበኛ ሲመጣ ብዙ ጊዜ ይህ ልብስ ይወዱታል፣ ይህ ልብስ ይወዱታል። የብዙ ሰው ምርጫ ነው።
የባህል ልብስ እንግዲህ በባህሪው ታዞ በትዕዛዝ የሚደርስ የልብስ አይነት ነው እና እናንተ ጋር መጥቶ ሰዎች ካዘዙ በኋላ በምን ያህል ጊዜ ውስጥ ይደርስላቸው?
አዎ፣ የባህል ልብስ ያው ሁሉም ልብሶች የራሳቸው የሆነ ጊዜ የራሳቸው የሆነ ሰዓት የሚፈልጉ ናቸው። አንዳንድ ልብሶች አሁን ቶሎ የሚያልቁ በ10 ቀን ውስጥ በ15 ቀን ውስጥ አሉ። የዚያን ያህል ደግሞ አንድ ወር የሚፈጁ ልብሶች አሉ። እንደ ልብሱ ይለያያል ሰዓቱም ጊዜው።
Minimum በምን ያህል ጊዜ ይደርሳል? ቢቆይ ደግሞ ምን ያህል ድረስ ይቆይባቸዋል?
አሁን ስለ ልብሱ አይነት በዚህ አጋጣሚ ላብራራና የሲንጀር ሲሆንና የእጅ ጥልፍ ሲሆን የሚፈጀው ጊዜ ይለያያል እና የእጅ ጥልፍ ከሆነ እስከ አንድ ወር ከ15 ቀን ለሙሽራ ከሆነ፣ ለ normal ልብሶች ከሆነ ደግሞ ቀለል ስለሚሉ እስከ 15 ቀን ይሆናል የሚፈጀው ጊዜ ማለት ነው።
ቀድሞ ከነበረውስ የባህል ልብስ ዋጋ አሁን ላይ ምን ያህል ጭማሪን አሳይቷል?
ቀድሞ ከነበረው የተወሰነ ጭማሪ አሳይቷል።
ምክንያቱ ምንድን ነው?
ምክንያቱ ያው የኑሮ ውድነት፣ ይህም የሚሰራው በሰው ነው፣ በሰው ኃይል ነው የሚሰራው እና የሚሰራው ሰው ደግሞ ሌላ ወጪ ያለበት። ስለዚህ እኛ የምናደርገው ክፍያ ላይ እና የምናደርግላቸውን አሁን ጠላፊዎች ላይ እንደ ድሮ አለ የምከፍላቸው አሁን፣ ምክንያቱም የኑሮ ውድነት ስላለ።
እስቲ እናንተ ጋር የተለያዩ የባህል ልብሶች ይታዩኛል። ዋጋቸውን፣ አይነታቸውን እንዲሁም ለተመልካች ታብራሪልኛለች። ከየትኛውን ጀምር?
ከየትኛውን ጀምር? ከዚህኛውን ጀምር። ይሄኛው አሁን እንደምታየው ለሙሽራ ወይ ለቀለበት ለመልስ የሚለበስ ልብስ ነው። አምስት አርብ ነው የሚሰራው። ዋጋው እስከ 22 ሺህ ብር ድረስ ይሄዳል። ይሄኛው ማለት ነው። ቀለል የራሱ ሙሉ ነጠላ አለው።
የራሱ ነጠላ አለው።
መቀነትም አለው። አዎ፣ የራሱ ሙሉ ነጠላ አለው።
እስቲ ሌላስ አይነት እዚህ ጋር የሚታየኝ?
ይሄኛው ደግሞ እንደምታዩ የተሰራው በሲንጀርና በእጅ ሲሆን ይለያያል። አምስት አርብ ነው። አዎ፣ በሲንጀር ሲሆን እስከ 25 ሺህ ብር፣ በእጅ ሲሆን ደግሞ እስከ 55 ሺህ ብር ድረስ ነው የሚሰራው ይሄኛው ማለት ነው።
ገበሩም ጠንከር ያለ ይመስላል ነው ከስር መደረቢያ
ከስር መገተሪያ ያለው ለዛ ነው መደረቢያ ያለው። ይሄ ደግሞ simple እና ቀለል ያለ ነው። የተሰራበት material ከነዛም ይለያል። የእጅ ፈትል ነው። ሙሉ ለሙሉ የእጅ ፈትል ነው። የእጅ ጥልፍ ነው።
ይችኛዋ እስከ 5500 ብር ትሄዳለች።
ዲዛይኗም ዘመናዊ ነች፣ ደስ ትላለች በጣም።
አዎ ዘመናዊ ናት። አዎ casual ነገር ነው።
እስቲ ሌላ አይነት ደግሞ እናንተ ጋር የሚገኙትን እናሳይ።
ሌላ አይነት አሁን ይሄኛው እንደምታዩ ያን ያህል ቀለል ያለ የሚባልም አይደለም። 5 አርብ ነው። ልብሶች ሁል ጊዜ እንደምንጠቀማቸው የአርብ ስፋት ዋጋቸው ይጨምራል፣ ይቀንሳል። አዎ ይሄኛውን 12,000 ብር ነው። እስከ እንደምታዩ የተለያዩ ልብሶች አሉ። ይሄ ደግሞ በጣም simple እና ቀለል ያለ ነው። Color ዋም ታምራለች። ዶቃ color ናት። ብዙ ጊዜ ለሚዜ ነው የሚሆነው። አዎ ለሚዜ ነው። እቺ 8,000 ብር ናት። ይሄ ደግሞ ለሙሽራ እናት ነው። ብዙ ጊዜ ደመቅ ያለ color ም ስለሆነ ፍክት የሚያደርግ ነው። ለሙሽራ እናት፣ አዎ ለብቻ ነው ለሙሽራ እናት የሚሰራው። ይሄ አሁን ለሙሽራ እናት ነው። ዋጋው 25,000 ብር። አዎ የራሱ ትልቅ ነጠላ አለው። እናቶች እንደሚወዱት ሆኖ የተሰራ ነው። ይሄ ደግሞ ቀለል ያለ የሚባል ነው። Simple ነው። አዎ ለማንኛውም ሰው ደግሞ የሚሆን አይነት ነው። ይሄኛው ዋጋው ቆንጆ ነው፣ 7500 ብር። የወንድ ኮቶችም አሉ እንደዚህ የሚሰሩ modern ናቸው። Material ኣቸው ቆንጆ material ነው። አዎ
ለመልስ ወይም ለሌላ ፕሮግራሞች በደንብ ድምቅ የሚያደርግ ይመስላል።
ለመልስ ለፕሮግራም thank you። አዎ 8,000 ብር። ይሄኛው ሱሪ ያለው የራሱ ሱሪ ያለው
የራሱ ሱሪ ያለው በራሱ ጥልፍ ተመሳሳይ ጥልፉ ምኑ ጋር ነው የሚሰራው?
በራሱ ጥልፍ ተመሳሳይ ስራ። እንደዚህ ደግሞ ኮት አለ። ይሄ ዘመናዊ ነው።
ይህም በጣም ደስ ይላል።
አሁን እንዲህ የሚተላለፍ ነው። ይሄም ተመሳሳይ ዋጋ ነው፣ 8,000 ብር ነው።
ልብስም አለ
የዛ ልብስ አላባሽ ነው። እዛ ጋር የምታየው ቀሚሱ
አንድ ላይ ወንድና ሴት
አንድ ላይ ወንድና ሴት።
ሌላ የወንድ ልብሶች አሉ።
በተረፈ የወንድ ልብሶች ብዙ ጊዜ እንደምታዩ ቤቱ የክት ቀሚስ ነው። የወንድ ልብስ ፓኬጅ ነው። ለወንድ ለብቻው አንሰራ፣ ከሴቷ ጋር ሲመጣ ነው ተመሳሳይ። ስለዚህ እንደዛ ነው ያለው ሁኔታ ማለት ነው።
እስቲ አድራሻችሁንም አስቀምጭልኝ፣ ተመልካች እናንተን ቢፈልግ የት ያገኛቸው?
አድራሻችን ቦሌ መድኃኒዓለም ጀርባ ከጽጌ ሽሮ አጠገብ ፋና ፕላዛ first floor፣ ቁጥር 2 ደግሞ 22 በግተራ ሻላ branch ንግድ ባንክ ያለበት ጋር መጥተው ይጎብኙን።
ቢጎበኟችሁ የመረጡትን ሀበሻ ቀሚስ እንዲገዙም መልእክታችን ነው።
አዎ አዎ መልእክታችን ነው።
ጊዜያችሁን ስለሰጣችሁን እናመሰግናለን።
እኔም አመሰግናለሁ።
መልካም ስራ፣ መልካም ቀን ይሁንላችሁ።
ለእናንተም አመሰግናለሁ።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች አሁን የምንገኘው 22 ጎላጎል ሁለተኛ ፎቅ Ethiopian Clothing የባህል ልብስ መሸጫ ሱቅ ውስጥ ነው። ይህንንም ቤት በመካከለኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የባህል ልብስ አይነቶች ዋጋቸውን እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነሽ?
እግዚአብሔር ይመስገን። እስቲ ራሳችሁን ለተመልካች አስታውቂ።
እኔ ስሜ አበብሽ ደገፋ ይባላል። በዚህ ድርጅት ውስጥ የሽያጭ ባለሙያ ነኝ።
እስቲ በእናንተ ድርጅት ውስጥ ምን ምን አይነት የባህል ልብሶች ይገኛሉ?
በዚህ ሱቅ ውስጥ የተለያዩ የሀገር ባህል ልብሶች ይገኛሉ። የብሔር ብሔረሰቦች ለምሳሌ የጎንደር የባህል ልብስ፣ የአክሱም የባህል ልብሶች የመሳሰሉት ይገኛሉ።
እድሜ እስከ ስንት እስከ ስንት እድሜ ክልል ውስጥ ላሉ የሚሆን ነው?
አሁን ባለው ሁኔታ በሁሉም የእድሜ ክልል ያሉ ሰዎች የሀገር ባህል ልብሶችን ይጠቀማሉ እና እኛም እንደዛ ለሁሉም ሰዎች ከትንሽ እስከ ትልቅ እናዘጋጃለን።
ዲዛይኖቹስ የራሳችሁ ናቸው ወይስ ከተለያየ ቦታ ኮፒ የተደረጉ ናቸው? ሰዎችስ የራሳቸውን ዲዛይን ይዘው ቢመጡ እናንተ ጋር ማሰራት ይችላሉ ወይ?
አዎ ዲዛይኖቹ የራሳችን ዲዛይኖች ናቸው እና አንዳንድ customer ኦቻችን ደግሞ የራሳቸውን ዲዛይን መጥተው ስሩልን በሚሉን ሰዓት ያንን በተፈለገው እነሱ በፈለጉት ሰርተን እናስረክባቸዋለን።
ብዙ ጊዜ ደንበኞችስ መጥተው እናንተ ጋር የትኛውን አይነት ቀሚስ ወይም የትኛውን አይነት ልብስ ይመርጣሉ?
የሀገር ባህል ምርቶች የተለያዩ ናቸው። ለምሳሌ መነን፣ ሳባ የሚባል አለ፣ ድር በድር የሚባሉ አሉ። ግን አብዛኛው customer የሚፈልገው ለመልበስም ሁሉም ፍላጎት ያለው መነን ተብሎ በሚሰራው ጨርቅ የሚሰራውን የሀገር ባህል ልብስ ነው።
እስቲ ቀድሞ ከነበረውስ የባህል ልብሶች ዋጋ አሁን ላይ ምን ያህል ጭማሪን አሳይቷል?
አሁን ባለው ሁኔታ አልጨመረም ማለት አይቻልም። ያው በሀገሪቷም ወቅታዊ ሁኔታ አንጻር የተወሰነ ትንሽ ጭማሪ አሳይቷል።
ሰዎች ብዙ ጊዜ እንግዲህ የባህል ልብስ በትዕዛዝ ነው የሚገዙት እና እናንተ ጋር ሰዎች መጥተው አንድ የባህል ልብስ ቢያዙ በምን ያህል ጊዜ ውስጥ ይደርስላል?
እንግዲህ ጊዜው የሚወሰነው ያው እንደ ልብሱ እንደመረጡት ዲዛይን እና እንደሚሰራበት material ነው እና ያው ትልቁ ጊዜ ከአንድ ወር እስከ 2 ወር ነው። ትንሹ ደግሞ በአንድ ሳምንትም ተዘጋጅቶ የሚደርሱ ልብሶች አሉ።
ምን አይነት ልብስ ሲሆን ነው እስከ 2 ወር ድረስ የሚቆየው? ምን አይነት ልብስ ሲሆን ነው ደግሞ ቶሎ የሚደርስ?
አሁን አነስተኛ እንደዚህ ምንም ጥለት የሌላቸው እንትን ጥበብ ያልሆኑ ልብሶች አሉ። በ3 ቀን በ4 ቀን ተሸምነው የሚደርሱ እነሱ እና ጥልፍ ሳይኖራቸው ተሰፍቶ ብቻ ተሰፍቶ ለማዘጋጀት በአንድ ሳምንት ይደርሳል። ከአንድ ወር ደግሞ እስከ 2 ወር የተባሉት አሉ። ውስብስብ ያሉ በጣም ከባድ ጥበቦች አሉ እና ጥልፍ የሚያስፈልጋቸው አሉ። እነሱ በሚጠለፉበትና እንትናቸው በሚሰራ ጊዜ ጥበቡ በሚሰራ ጊዜ ጊዜ ይወስዳል። ስለዚህ ከአንድ ወር እስከ 2 ወር ብለን ያው እንገምታለን። ትልቁ ጊዜ ያ ነው። ትንሹ ደግሞ አንድ ሳምንት ነው።
እስቲ ዋጋቸውን ከ scarf ኦቹ እዚህ ጋር የተለያዩ ቆንጆ ቆንጆ scarf ኦች ይታዩኛል። ከእነሱ እንጀምርና እስከ ከፍተኛው ድረስ ለተመልካች እናሳያለን።
ይሄ 600 ብር ነው። ያው cotton ነው። ያው እንደምታየው 100% cotton ነው። ጥበብ አለችው። ይሄ የሚሸጠው 600 ብር ነው። ይሄ ደግሞ ሳባ ነው። Material ኡ በሳባ ነው የተሰራው። አዎ ይሄ ያው 800 ብር እስከ 800 ብር ይሰራል። ይሄም ሳባ ነው። ይሄም 800 ብር ነው።
እስቲ ደግሞ ወደ ባህል ቀሚሶቹ እንሂድና የዚህኛውን ዋጋ አይነቱን እንደዚሁ ለተመልካች።
ልጥፍ ተብሎ ነው ስራው፣ ልጥፍ ተብሎ የሚታወቀው ነው። በልጥፍ ነው የተሰራው። ዋጋው እስከ 9,000 10,000 ብር ነው የሚሸጠው።
የራሱ ነጠላ መቀነት።
አዎ የራሱ ነጠላ መቀነት ሙሉ አለው።
እስቲ ወደ ቀጣዮቹ እንሂድና እነሱን እናሳይ።
ይሄ መነን ተብሎ የሚታወቀው ነው። እንደምታየው ከላይም ከታችም ጥልፍ ነው፣ በጥልፍ ነው። ከላይም ያለው በጥልፍ ነው። ዋጋው እስከ 14,000 ብር ይደርሳል።
ከለሯም ደስ ትላለች። ቀለል ያለ።
ይሄኛውም እንደዛው ጥበብ ነው። እንደምታየው መነን ነው። ከወገብ በላይ ያለው ደግሞ ጥልፍ ነው። ዋጋው 15,000 ብር።
እስቲ ሌሎች አይነት እዚህ ጋም የተለያዩ አይነት ቀሚሶች ይታዩኛል። የተወሰኑትን እናሳይ። እሺ፣ እዚህ ጋም የተለያዩ የሀበሻ ቀሚሶች ይታዩኛል። እስቲ ዋጋቸውን አይነታቸውን ነው።
ይሄ ለምሳሌ ያው የአክሱም ልብስ ነው። ፈትል ነው። ከአክሱም ነው በብዛት ከዛው ነው ተሰርቶ የሚመጣው። አጠላለፉ ደግሞ ያው የእጅ ጥልፍ ነው። በእጅ ነው የሚጠለፈው እና ዋጋው እስከ 12,000 ብር ነው። የእጅ ጥልፍ ነው። ይሄ ቤት በብዛት የሚታወቀው quality ው የእጅ ጥልፍ ነው። በእጅ ነው የሚጠለፈው። ይሄ ንክር ነው። ንክር ልብስ ነው። ያው ከራያ ባህላዊ ልብስ ጋር ይመሳሰላል።
በተለያየ color ም ማዘዝ ይችላል።
በተለያየ color ያው ይቻላል። በተለያዩ color ኦች ይሰራል። ያው customer በሚፈልገው color እንደዛ እንሰራለን።
ዋጋው ስንት ነው?
ዋጋው 10,000 ብር። ይሄ ደግሞ እዚህ ጋር የምታየው የጎንደር ልብስ ነው። የጎንደር ልብስ አዎ የጎንደር የባህል ልብስ ነው።
የጎንደር የባህል ልብስ ነው።
ፈትል ነው። በፈትልና ራሱ ደግሞ ፈትል ያልሆነ አለው የጎንደር ልብስ። ይሄ የጎንደር የባህል ልብስ በፈትል የሚዘጋጀው ነው።
እንደዚሁ ልቅቅ አድርገው መልበስ ይችላሉ። መቀነትም ሲያደርጉበት ሌላ
ይቻላል። እንደዚህም ይለበሳል፣ ግን መቀነትም አለው ነጠላም አለው አብሮ።
አሁን ያሳየሽኝም ቀሚሶች የራሳቸው ነጠላ መቀነት አላቸው።
የራሳቸው አዎ አላቸው። የራሳቸው መቀነት የራሳቸው ነጠላ አላቸው። አብዛኛዎቹ ከመቀነት ጋር መቀነታውን ብዙ ጊዜ የሚዘጋጀው customer በሚያዝበት ሰዓት ነው። ነጠላ ነው፣ normal ሙሉ ነጠላ ነው። የጎንደር ልብስ ግን ራሱን የቻለ መቀነትና ነጠላ አለው እና ዋጋው 4,000 ብር ነው።
ዋጋው ስንት ነው? 4,000 ብር። እስቲ የወንዶቹን ደግሞ ልብስ ካለ ባህል አልባሳት ካለ
የወንዶችም አሉን። አሁን ለምሳሌ ይሄ ቲሸርት ነው። በወንዶች style ተለጥፎ በጥለቱ ከሴቶች ጋር ተመሳስሎ የሚሰራ ነው። በሴቶቹ ቀሚስ ያው እንደ customer ኡ ፍላጎት ነው የሚሰራው። ይሄ ጨርቁ ቦብሊን ይባላል። በቦብሊን ጨርቅ ነው material ኡ ቦብሊን ነው።
ዋጋው ስንት ነው? ይሄ
ዋጋው 2500። ይሄ ደግሞ አንዳንድ customer ኦች ያው እንደ ሁሉም ፍላጎት ሰደርያም የሚፈልግ አለ። ይሄ በሰደርያ style ነው የተሰራው material ኡ።
የራሷም ከረባት
አዎ የራሷ ከረባትም አላት። ያው እንደ customer በሚፈልግበት ሰዓት እናዘጋጃለን። ሰደርያ ሲሰራ ደግሞ አብዛኛው ጊዜ በሸሚዝ ስለሚደረግ ብዙ customer ኦች ከረባት ይፈልጋሉ። በዛ ከረባት ይዘጋጃል። Material ኡ ደግሞ ሳባ ይባላል። በሳባ ጨርቅ ነው የሚሰራው። ዋጋው ያው ነው ከዛ ጋር 2500።
ሌሎች አይነት የወንድ ልብስ ካለ
የወንዶች ሱሪዎችም አሉን። የወንዶች ሱሪም እናዘጋጃለን። የወንድ ያው ሰው በፈለገው style ሱሪ ይዘጋጃል።
ከሰደርያው ከቲሸርቱና ከአብሮት ከሚለብሰው ጋር ጥለት
አብሮት ከሚለብሰው ሴት ጋር አብሮ ይዘጋጃል። ይሄ አሁን ጥልፍ ነው፣ በጥልፍ ነው የተሰራው። ተጠልፎ ነው የሚሰራው ማለት ነው።
ከዚህ ካየናት ጋር match ታደርጋለች።
ከእሷ ጋርም match ያደርጋል። አዎ
ስንት ነው ዋጋው?
ዋጋው 1000 ብር።
ሌሎችስ አይነት የወንድ ሱሪዎች ዋጋቸው ከስንት እስከ ስንት ነው እናንተ ጋር የሚገኙ?
ዋጋ የወንድ ሱሪ ከ800 እስከ 1000 ብር ነው።
800 ብር በተለጥፎ ሲሰራ 800 ብር ይሰራል። ጥልፍ ደግሞ ሲሆን ትንሽ cost ስለሚፈጅ 1000 ብር ይሆናል።
እንግዲህ ከሞላ ጎደል ሁሉንም ባይሆን የተወሰኑትን አይተናል። እስቲ አድራሻችሁን አስቀምጪ።
እኛ አድራሻችን በተለምዶ 22 ማዞሪያ ተብሎ የሚባል አካባቢ ነው። ጎላጎል ታወር ላይ ነው ያለነው። ሁለተኛ ፎቅ የሱቅ ቁጥር 210 ነው።
እንግዲህ ጊዜያችሁን ስለሰጣችሁ ከልብ እናመሰግናለን። ተመልካቾችን መጥተው እናንተ እንዲጎበኟችሁ የመረጡትን የባህል ልብስ ከእናንተ እንዲወስዱ መልእክታችን ነው። እናመሰግናለን። መልካም
እናመሰግናለን። መታችሁ ስለጠየቃችሁን እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው ሽሮ ሜዳ ባህል የገበያ ማዕከል ዩቲና የባህል ልብስ መሸጫ ሱቅ ውስጥ ነው። ይህንን ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የባህል ልብስ አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ራሳችሁን ለተመልካች አስታውቂ።
እሺ፣ ሀያት እባላለሁኝ። የዩቲና ፋሽን ባለቤት ነኝ።
እስቲ በዩቲና ፋሽን ምን ምን አይነት የባህል ልብሶችን ትይዛላችሁ?
የዩቲና ፋሽን ጋር ከትልልቅ ጥለቶች እስከ ትንንሽ ጥለቶች ባሉት ሁሉንም እንይዛለን።
በምን አይነት እድሜ ክልል ውስጥ ላሉ ሰዎች?
ከትልልቅ እስከ ወጣት እድሜ ክልል የለውም። በቃ በእኛ ጋር በ order ነው የሚሰራው ልብሶች እና ባዘዙት order ሁሉንም እንሰራለን። በሁሉም እድሜ ክልል ያሉ ማለት ነው።
ዲዛይኖቹስ የራሳችሁ ናቸው ወይ? ሰዎችም የራሳቸው ዲዛይን ይዘው ቢመጡ እናንተ ጋር መስራት ትችላላችሁ?
አዎ፣ ሰዎች የራሳቸውን ዲዛይን ይዘው ሲመጡ እንሰራለን። እነዚህ የእኛ ዲዛይኖች ናቸው። እነዚህ ጋር በእነዚህ ሁሉ ጎጃም አዘነ ይባላል፣ የኛ ዲዛይኖች ናቸው። ሌላ ደግሞ አሁን የሚወጡ ለበዓል የአገር ባህል ልብሶች ለሁሉም እድሜ ክልል የሚሆኑ በቅርብ ዝግጅት ጨርሰናል። እነሱም እኛ ጋር አሉ።
አንድ ሰው መጥቶ እናንተ ጋር አንድ የባህል ልብስ ካዘዘ በኋላ በምን ያህል ጊዜ ውስጥ ይደርስለታል?
Maximum በ10 ቀን፣ የልብሱ አይነት ይወስነዋል። እስከ ወር የሚወስድ ልብሶች አሉ፣ ግን በፍጥነት ከ10 ቀን ባለ ጀምሮ ይደርስለታል ልብሱ።
እናንተ ጋር የሚገኙትን የባህል ልብስ አይነቶች ዋጋቸውን ለተመልካች እናሳይ። እዚህ ጋር ከሚታየን ቀሚስ እንጀምርና ዋጋው ስንት ነው? የተሰራበት material እንዲሁም ጥልፍ ነው መነን ነው የሚለው።
እሺ፣ እነዚህ ትልልቅ ጥለቶች ናቸው። ይሄ ሲንጀር ጥልፍ ነው። በሲንጀር ነው የሚሰራው። ይሄ 17,000። አዎ፣ ውድ ያደረገው ይሄ ሽመናው ጥበብ ስለሆነ ነው። ከስራ ያለው መነኑ አንደኛ ደረጃ ነው።
ሌሎችስ አይነት ቀሚሶች?
እነዚህም አሉ። እነዚህም ሰፋፊ ጥለቶች ናቸው። ይህም የሲንጀር ጥልፍ ነው። እነዚህ 7500።
እስኪ የተሰራበት material ዋጋው ስንት እንደሆነ አያይዘሽ ለተመልካች ንገሪኝ።
እሺ፣ ይሄ ጨርቁ መነን ነው። ቅድም እንደነገርኩሽ መነን ይባላል። እነዚህ ጥለቶች ናቸው። ከፍም ዝቅም የሚያደርጉት የጥለቱ አይነት ነው። ይሄ 6500።
6500።
6500 ሙሉ ስራው ተሸምኖ የራሳችን ሸማኔዎች አሉን። በዛ ነው የሚሰራው። ቀሪ ጥለቶች ናቸው ማለት ነው።
እስቲ ይችኛዋስ?
እሺ፣ ያው እቺ ቅድም እንዳወራ ነው። ይሄ ሰፊ ጥለት ነው። ሙሉ እንደዚህ ሽመና ነው። ይሄም 13,000 ብር። አዎ፣ ይሄ 13,000 ብር ነው። ይሄ ሙሉ ሲንጀር ጥልፍ ነው። በእጅም ከፈለጉ በፈለጉት እንሰራላቸዋለን።
በእጅ ሲሆን ዋጋ ልዩነት አለው?
አዎ፣ የተወሰነ እንትን ይላል ከጊዜ አንጻር። ያን
ስንት ይሆናል በእጅ ሲሆን ይሄ ራሱ?
የ1,000 ብር ምናምን ጭማሪ ነው። ከዛ በላይ አይጨምርም።
ቅድም እንደነገርሽኝ በራሳችሁ ዲዛይን የምትሰሩት በተለያየ በፎጣ የተሰሩ የሴትም የወንድም ልብሶች አሉ። እነሱን ደግሞ እናሳይ።
እሺ፣ ይቻላል። እነዚህ የኛ ዲዛይኖች ናቸው። በራሳችን ዲዛይን ነው የምንሰራቸው። ለ couple ኦች አሉ። የወንድም የሴትም በተለያየ ዲዛይን እና በተለያዩ በፈለጉት color ማለት ነው።
የሚታዩኝ sample ናቸው።
እነዚህ sample ኦች ናቸው እንጂ የተለያዩ ጨርቆች አሉን። እዚህ ጋር እንደምታያቸው እዚህ ጋር እንዳሉ ሁሉንም በፈለጉት አይነት ዲዛይን እንሰራለን። ለሰርግም ለፈለጉት።
አንድ አይነት ለ couple ኦች ለሴትም ለወንድም። ዋጋው ስንት ነው? ለወንድ ሲሆን ስንት ነው? ለሴትም በቀሚስ ስንት ይሆናል?
ለወንድ 2500 ነው በሸሚዝ፣ ለሴት 4500 ነው። ሙሉ ሽመና ነው ስራው ማለት ነው።
እዚህ ጋር በሚታዩኝ በተለያየ ጥለትም እናንተ ጋር መጥተው ቢያዙ ማግኘት ይችላሉ። እና እንደዚሁም ደግሞ እስካሁን ያሳየሽኝ ቀሚሶች ነጠላ አላቸው ወይ? መቀነትን ጨምሮ ነው የነገርሽኝ ዋጋ?
አዎ፣ ነጠላ አላቸው። የተለያየ አይነት ዲዛይን እኛ ጋር ቢመጡ እንሰራላቸዋለን። በቅርቡ ለበዓል አዳዲስ ዲዛይኖችን ስለምናወጣ መጥተው መጎብኘት ይችላሉ።
እኛም እንዲጎበኟችሁ ከእናንተ የመረጡትን የሀበሻ ልብስ እንዲገዙ መልእክታችን ነው። እናንተ ቢፈልጉ አድራሻችሁን አስገብቼ።
እሺ፣ አድራሻ ሽሮ ሜዳ ባህል የገበያ ማዕከል አዲስ ንግድ ባንክ ያለበት 5 ቁጥር ዩቲና።
እኛም መጥተው እንዲጎበኟችሁ መልእክታችን ነው። እናመሰግናለን። መልካም ቀን።
እሺ፣ እኛን ስለመረጣችሁ እኛም እናመሰግናለን። መልካም ቀን። እሺ።